ሰላም ሰላም የኢቲ ካፒታል ተከታታዮች እንዴት ናችሁ? ይህ በሳምንቱ የተደረጉ አብይ የቢዝነስ ጉዳዮች ምን ምን ናቸው የሚሉትን የምንዳስስበት ልዩ የዜና ዝግጅታችን ነው። አብራችሁን ቆዩ።
ከሳምንቱ የመጀመሪያ ቀናት አብይ የቢዝነስ ዜናዎች ስንጀምር አባይ ባንክ ከወለድ ነጻ አገልግሎት ከ3 ቢሊዮን ብር በላይ ማግኘት መቻሉን አስታውቋል። በ2016 ሂሳብ ዓመት 8.4 ቢሊዮን ብር ገቢ ማግኘት መቻሉን የገለጸው አባይ ባንክ ከወለድ ነጻ አገልግሎት ዘርፉ 3.2 ቢሊዮን ብር እንዳስገኘለት አመልክቷል። ዓመታዊ ሪፖርቱን ከሰሞኑ ያቀረበው አባይ ባንክ ተቀማጭ ገንዘቡ 52.6 ቢሊዮን ብር መድረሱን አስታውቋል። የኢትዮጵያ ልማት ባንክ ከፍተኛ የሆነ ትርፍ ማስመዝገቡንም ገልጸዋል። የኢትዮጵያ ልማት ባንክ በ2017 የመጀመሪያው ሩብ ዓመት 1.2 ቢሊዮን ብር ትርፍ ማግኘቱን ገልጸዋል። ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ258% ብልጫ አለው ተብሏል። ብሔራዊ ባንክ በህገ ወጥ የውጭ ምንዛሬ እንቅስቃሴዎች ውስጥ በሚሳተፉ የፋይናንስ ተቋማት ላይ እርምጃ እንደሚወስድ የሚያሳውቀው በዚሁ ሳምንት ነበር። የፋይናንስ ኢንዱስትሪው ተቆጣጣሪ ባለስልጣን የኢትዮጵያ ብሔራዊ ባንክ ከውጭ ምንዛሬ ገበያ ጋር በተገናኘ ህገወጥ ተግባር ላይ ለሚሳተፉ የፋይናንስ ተቋማትና የንግድ ድርጅቶች ማስጠንቀቂያ ሰጥተዋል። ነባር ነዳጅ አከፋፋይ ኩባንያዎች 5000 ሊትር ነዳጅ የሚያጠራቅም ዴፖና ቢያንስ የአምስት ማደያዎች ባለቤቶች እንዲሆኑና በ2 ዓመት ውስጥ ተጨማሪ ሁለት ማደያዎችን እንዲገነቡ የሚያስገድድ ረቂቅ አዋጅ ላይ ሰኞ ህዳር 16 2017 ዓ.ም የህዝብ ተወካዮች ምክር ቤት ከህዝብ ጋር ውይይት አድርጎበታል። ረቂቁ አዲስ ኩባንያዎች 2500 ሊትር የሚይዝ ዴፖ እና ሁለት ማደያዎችን ይዘው ወደ ስራ መሰማራት እንደሚችሉ የሚፈቅድ ሲሆን በአጠቃላይ በነዳጅ ግብይት ላይ የሚሳተፉ ኩባንያዎች የብቃት ማረጋገጫ ማግኘት እንዳለባቸው ይደነግጋል። ወደ ሳምንቱ መጨረሻ ቀናት አብይ የቢዝነስ ዜናዎች ስናመራ ደግሞ የኢትዮጵያ ካፒታል ገበያ ባለስልጣን አዲሱን ራሳቸውን የሚቆጣጠሩ ድርጅቶች የእውቅና አሰጣጥና የቁጥጥር መመሪያን ፍትህ ሚኒስቴር እንዳጸደቀለት አስታውቋል። መመሪያው በአግባቡ ቁጥጥር የሚደረግበት የካፒታል ገበያ ስነ ምህዳር ለመፍጠር፣ ፍትሐዊ ውድድርን ለማስፈንና የባለስልጣኑን የቁጥጥር ኃላፊነት በመቀነስ ጉልህ ሚና ሊጫወት ይችላልም ተብሎለታል። የግል ድርጅቶች ነዳጅ ከውጭ አስመጥተው ለገበያ እንዲያቀርቡ ሊደረግ መሆኑም የተሰማው በዚሁ የሳምንቱ የመጨረሻ ቀናት ነው። የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ መንግስት የግል ድርጅቶች ነዳጅ ከውጭ አስመጥተው ለገበያ እንዲያቀርቡ በቀጣዩ ዓመት ፍቃድ ለመስጠት ማቀዱን ትናንት በነዳጅ ውጤቶች የግብይት ስርዓት ረቂቅ አዋጅ ላይ ውይይት በተደረገበት ወቅት መናገራቸውን ሪፖርተር ዘግቧል። በቴሌብር መተግበሪያ እስካሁን ከ3.25 ትሪሊዮን ብር በላይ ዝውውር መፈጸሙን ኢትዮ ቴሌኮም አስታውቋል። በአሁኑ ወቅት በኢትዮጵያ የቴሌብር ተጠቃሚዎች ደንበኞች ቁጥር ከ51.3 ሚሊዮን በላይ መድረሱን ገልጸው መተግበሪያው ስራ ላይ ከዋለ ጀምሮ ከ3.25 ትሪሊዮን ብር በላይ ዝውውር ተፈጽሟል ብለዋል። በሳምንቱ የመጨረሻ ቀናት ከተሰሙት የመጨረሻው ዜናዎችን ስናልፍ የኢትዮጵያ ንግድ ባንክ በበጀት ዓመቱ የመጀመሪያው ሩብ ዓመት ካዘዋወረው የገንዘብ መጠን ውስጥ 80% በዲጂታል አገልግሎት የተከናወነ መሆኑን አዲስ ባወጣው ሪፖርት ላይ ገልጧል። ባንኩ በዲጂታል አገልግሎት ያዘዋወረው የገንዘብ መጠን በአጠቃላይ በአገሪቱ የፋይናንስ ዘርፍ የዲጂታል አገልግሎት ከተዘዋወረው ገንዘብ 50 በመቶውን መሸፈን እንደተቻለ ሪፖርቱ አመልክቷል። የሞባይል ገንዘብ ማስተላለፊያ አገልግሎቱም በአሁኑ ወቅት 30 ሚሊዮን ደንበኞች እንዳፈራ ባንኩ ገልጸዋል።
ዓለም አቀፍና የሀገር ውስጥ ትኩስ የቢዝነስና ፋይናንስ መረጃ እንዲደርስዎት ገጻችንን like፣ share እና subscribe በማድረግ ቤተሰብ ይሁኑ።